የስራ ዕድል ፈጠራ ኮሚሽን በበጀት ዓመቱ ካቀድኩት በላይ አሳክቻለሁ አለ። ኮሚሽኑ በመላ ሀገሪቱ የሚፈጠሩ ስራዎች ዘለቄታ ያላቸው እንዲሆኑ በ2012 ዓ.ም 3 ሚሊዮን የስራ ዕድሎችን ለመፍጠር አቅዶ ሲንቀሳቀስ ቆይቷል። ይህን ሀገራዊ ዓላማ ለማሳካትም በ2012 በጀት ዓመት ከታቀደው 3 ሚሊዮን የስራ ዕድሎች ከፍ ያለ አፈጻጸም ማስመዝገቡን የስራ ዕድል ፈጠራ ኮሚሽነር አቶ ኤፍሬም ተክሌ ገልጸዋል።
በ2012 በጀት ዓመት 3 ሚሊዮን አዳዲስ የስራ ዕድሎችን ለመፍጠር ታቅዶ እየተሰራ ቆይቷል። በዚህ ዓመት ካቀድነው 3 ሚሊዮን የስራ ዕድሎች የመፍጠር እቅድ ውስጥ ወደ 3.3 ሚሊዮን የሚሆን በመፍጠር ከታቀደው ከፍ ያለ አፈጻጸም ማስመዝገብ ተችሏል። ይህ 3.3 ሚሊዮን ስራ በዚህ ዓመት ያ ሁላችሁም እንደምታውቁት ባለፉት 4 ወራት የኮቪድ ቫይረስ ስርጭትን ለመግታት ተብሎ በተወሰዱ ሀገራዊና ዓለም አቀፋዊ እርምጃዎች መሰረት የኢኮኖሚያዊ ተጽዕኖዎች እንደታዩ ይታወቃል። በግልጽ ከነዚህ ከተመዘገቡት 3.3 ሚሊዮን ስራዎች ውስጥ በኮቪድ ምክንያት እንደከሰሙ በየክልሉ ሪፖርት የተደረጉት ሲገናዘቡ በኮቪድ ምክንያት የከሰሙት ወደ 330 ሺህ ይገመታሉ። ስለዚህ በጠቅላላው በሀገራችን ከተፈጠረው 3.3 ሚሊዮን ውስጥ ወደ 330 ሺህ የሚደርሱት ስራዎች በመክሰማቸውና እንደከሰሙ ሪፖርትም ስለተደረገ ጠቅላላ አፈጻጸሙ ወደ 2.99 ሚሊዮን አሊያም ወደ 3 ሚሊዮን የሚጠጋ አፈጻጸም ላይ ደርሷል ማለት ነው።
በዚህ በጀት ዓመት ከተፈጠሩ የስራ ዕድሎች ውስጥ 62% ቋሚ የስራ ዕድሎች ሲሆኑ 38% የሚሆኑት ጊዜያዊ የስራ ዕድሎች መሆናቸውን ኮሚሽኑ በሰጠው ጋዜጣዊ መግለጫ አስታውቋል። እነዚህ የስራ ዕድሎች በተለያዩ ዘርፎች በመላ ሀገሪቱ የተፈጠሩ ሲሆን በሀገራችን ትልቅ ትኩረት ያገኘው የአረንጓዴ አሻራ አዲስ የስራ ዕድል መፍጠሪያ ሆኗል ብለዋል ኮሚሽነሩ።
በአገራችን ውስጥ ትልቅ ትኩረት አድርገን ስንሰራ የቆየነው የአረንጓዴ አሻራ ስራችንም ከሚፈጥረው የደን ልማትና የአየር ንብረት ለውጥና አገራችንን ከመጠበቅ ስራዎች ባለፈ እሱ በራሱ የሚፈጥረው የስራ እድል ከፍተኛ ነው። ከዚህ በፊት ይሄን ነው የማይባለው የደን ልማት ስራ የሚፈጥረው ስራ ያን ያክል አልነበረም። በዚህ ዓመት ግን ወደ 52 ሺህ የሚደርሱ አዳዲስ የደን ልማት ስራዎች መፈጠር ችለዋል።
የስራ ዕድል ፈጠራ ኮሚሽን በመላ ሀገሪቱ ለቀጣይ 5 ዓመት 14 ሚሊዮን እንዲሁም እስከ 2022 ዓ.ም ደግሞ 20 ሚሊዮን የስራ ዕድሎች እንዲፈጠሩ በማመቻቸትና ድጋፍ በማድረግ ላይ ይገኛል።